ተዳፈር ነው አድርጌ ነው የምገልሽ።
እዛ ቤት ገባሽ እንዴ?
አዎ፣ ብሩክን አታልዬ የገባው አሁን ከቤት ነው የመጣሁት።
ወይ ብሩክ፣ ሰው እድሜ ልኩን አይለወጥም።
የጠየቅኩህን ደግሞ አልመለስክልኝም። ለምንድነው ቤት መምጣት የፈለከው? ያውም ደግሞ እኔ በሌለውበት።
እኔማ ቅድስት ያላችኋትን ልጅ በሚስት ሙር ለማየት ነበር።
አትሆንህም፣ አትድከም።
አንቺ አይደለሽ እንዴ መጀመሪያውኑ አግባት ያልሽኝ?
አትሆንህም ከተባልክ አትሆንህም ነው። ካገባ ደግሞ ነው ያለው አይደል?
አስበሽዋል? ግን አንቺን አግብቼ ምን አይነት ሰላማዊ ህይወት እንደምኖር ይኸውልሽ፣ እኔ አንቺን ሳይ አልጋ ብቻ ነው ትዝ የሚለኝ።
እኔ ካልፈለግኩ በስተቀር ከዚህ በኋላ አልጋ ላይ ይናፍቅሃል።
እልህ ለማስያዝ ከሆነ አትድከሚ፣ አልተሳካልሽም። እኔን የምትናፍቀኝ ኤፍራታ ብቻ ናት።
ተው፣ እኔ እናንተን ያገናኘን ተንኮል ነው። ስለዚህ የብሩክን ነገር ምን አደረስከው?
እየጠረጠረ ነው፣ ተቀይሞኛል። ካወቀ ደግሞ ያጠፋኛል።
ትፈራዋለህ አይደል?
አንድ ነገር ልንገርሽ ማለት በዚህ ሁኔታሽ ከቀጠልሽ መሞቻሽ ቅርብ ነው። የሚያጠፋሽም ደግሞ ብሩክ ነው።
አየ ነው እኮ ከምኝታ ቤት እንኳን ወንድ ሲወጣ የማይነቃ እንዴት ሰው ይገላል?
ቆይ እንዴት አድርገሽ ነው የናቅሽው?
ሰላም ሰላም፣ ውድ ቻናል ቤተሰቦቼ አስቱ ነኝ። ዛሬ ደግሞ በሌላ ቪዲዮ መጥቻለሁ ማለት ነው። እንግዲህ ኤፍራታ ለብሩክ ሁሉ ነገር እንደነገረችው ሜላት አወቀች። እቺ ማትረባ እንዴት አሳልፋ ትሰጠኛለች እያለች እያበደች ነው ማለት ነው። ኤፍራታ ግን በጣም ደስ ብሏታል አሳልፋ ስለሰጠቻት። ምክንያቱም ከአሁን በኋላ ሞገስ የኔ ብቻ ነው ብላ ታስባለች። ሞገስ ግን ብሩክን እንደምገል አላስበችም ነበር እሷ። ነገር ግን እሷን ስላናደዳትና ስላበሸቋት ብቻ ሁሉ ነገር ለብሩክ ዘርግፋ ነገረች። ከዚህ በፊትም እሱ ቤት ውስጥ እያለ አስገብታ ስለነበረው ብሩክ ወደ ቤት ሄድ ብላ የነገረችው እሷ እንደነበረች ለካ ቅድስትን ያለችው ውሸታን እንደሆነ አንቺ ነበረች መጀመሪያ ደውለሽ እዛን ቀን የላክሽው እያለች ነበር። አዎ እኔ ነኝ የላኩት እዛን ቀንም ቅድስት ያልኩት ውሸቴ ነው እንጂ አለቻት። እና አውቀሽ ነበር ይህንን ያቀናበርሽው? ቆይ እህትሽ ስጋሽ አይደለም እንዴት አድርገሽ አሳልፈሽ ትሰጭኛለሽ? ነግረሽ ነበር ብሩኬን ለምንሽ ወደ ቤት ስትመለሽ ሰላም ይፈጠራል ብለሽ ነበር አይጠበቅሽው? እኔ ሰላምሽ በቃ ቤተሰብሽን ህይወትሽን አድነሽ ከሱ ጋር ሰላም እንድትሆኝ ፈልጌ ነበር። ነገር ግን አንቺ ከዛ የባሰ ጭራሹ ሞገስ ጋር ድጋሜ ጀመርሽ እያለቻት ከዛ እንዴት እንደዚህ ታደርጋለች? ከዛ ኤፍራታ ነገረችው ለብሩክ ሁሉ ነገር። ከዛ ሜላት ለሞገስ ትደውልና ወደዚህ እንዳትመጣ ሞገስ እንግዲህ እነሱ ቤት ምሳ ተጋብዞ ተጠርቶ ነበርና እንዳትመጣ ሞገስ እንዳትመጣ። ቤት ከመጣ በኋላ ብሩክ ጸባው ተቀያይሯል፣ የሆነ ነገር የሰማ ይመስላል፣ የሆነ ነገሩ ተቀያይሮብኛል እያለች በጣም ፈርታ ነበር። ብሩክ ምንም ነገር እንዳልተፈጠረ ምንም እንዳልሰማ እያስመሰለ ሞገስን ወደ ቤት እራት ምስ ጋብዛ ነው። ከዛ ይመጣና ከዛ ሁሉም እንደማይታወቁ እንዳልተገናኙ ይሆኑና ያወራሉ። ቆይ አንተና ሜላት ከዚህ በፊት ትተዋወቃላችሁ እንዴ እያለ ስጠይቅ ነበር። ምን ለማለት ፈልገህ ነው ብሩክ? አይ የት እንተዋወቃለን? ያንተ ሚስት እኮ ነች እዚህ ነው ተዋወቅኩ እያለ ኤፍራታ ግን በጣም አዘነች። ምክንያቱም ሞገስ እንደዛ አልጠበቀችም ነበር። እንደሚወዳት ስነግራት እውነት መስሏት ነበር። ነገር ግን እኔ ወድሻለሁ አልኩሽ አልጋ ላይ ብቻ ነበረ እንጂ normal እንደማፍቅርሽ እንድትጠብቅሽ ነበር። እኔ ያንቺ የሚሆን መስሎሽ ነበር እያላት እያበሸቃት ነበር። ቅድስት ደግሞ እያንዳንዱ ነገር እያሰበች ነበር። እዛን ቀን ሞገስ እንደነበረ ከቤት የወጣችው ሙሉ በሙሉ ባታየው፣ ነገር ግን ግማሽ ፊቱን አይታ ነበር ማለት ነው። ግማሽ ፊቱን ካየች በኋላ እዛን ቀን ማታ እዛ እንደመጣ እሱ እንደሆነ አወቀች። ምሳሌም በጣም ግራ ገባች። ቅድስትዬ ምንድን ነው የምታወሪ? ምን ማለትሽ ነው አልገባኝም እያለ የሆነ ቦታ ያየውክ ይመስለኛል። እዛን ቀን ማታ እዚህ ሰው እንደነበረና እንዳየችው ነገር። ከዛ በኋላ ብሩክ ደግሞ ምንም እንዳልተፈጠረ አስመስሎ ሞገስ ዛሬ ቁርጤ ንገረኝ፣ ዛሬ መጨረሻ ነው፣ ትገዛኛለህ ወይንስ አትገዛኝም? ልጄ ታማለች፣ ምሳሌ ከባድ ነገር ውስጥ ነው ያለችው፣ እባክህ ልጄ እንቅልፍ እንቅልፍ እያላት ነው፣ ህመም አብሰውበታል፣ ተኝታ እንዳላጣት እና ቁርጤን አሳውቅ ብሎ ይጠይቀዋል። ብሩክ እስቲ በዚህ ሳምንት አስብበታለሁ እስካሁን እኮ አልሞላልም እያለ ምክንያት እየደረደረ ነበር። እና ኤፍራታ ልክ ነበረች ማለት ነው እያለ ነበር። ኤፍራታ ምን አለች?
ኤፍራታ ምን አለች እያለ ስጠይቅ ነበር። ኤፍራታ ሞገስና ሜላት እየተጫወቱብኝ እየተጫወታችሁብኝ እንዳለ ነገረችኝ። ከዛ ምሳሌ ደውላ ድንገት ኤፍራታ የነገረችው በሙሉ ሙሉ በሙሉ አልሰማም ማለት ነው። ምክንያቱም እየማገጠችበት እየተጫወተችበት እንዳለ ብቻ ነበር በደንብ የተረዳ። ከዛ ስልክ ተደውሎበት በመሀል ምሳሌ ደውላበት እየሮጠ ሄደ ማለት ነው። ከዛ ኤፍራታ ሄደችው እውነት ነው እየተጫወተችብኝ ነው ማለት ነው ብሎ ጠየቀ። ይህ ምን ማለት ነው? ኤፍራታ ምንድን ነው ያለችክ? ምንድን ነው ያለች ኤፍራታ እስቲ ንገረኝ እያለው ነበር። ነገር ግን ሜላት ቅድስትን ድጋሜ ለመግደል ትሞክራለች። ቅድስት ራሷን ስታ ትወድቃለች። ብሩክ እየሮጠ ይደርሳል። ነገር ግን ሜላት ድነግጥና ቅድስት ቅድስት እያለ ቅድስት ስትጮህ ስትጠራት ነበር። ከዛ እማዬ ቅድስትን አነክሻት፣ እማዬ ግን ተቀይራለሁ አላልሽም ነበር እንዲህ ለምንድን ነው የተቀየርሽ መስሎኝ ነበረ። ነገር ግን አንቺ እያውነሽ ቆይ ምንድን ነው እማዬ ምን ያደረግንሽ ነው ግን እንደዚህ የጠላሽን ለምን እያለች ምሳሌ ስጠይቃት ነበር። ጠዋት እኮ ቁርስ ሰርተሽ ስትሰጪኝ ስንበላ አንድ ላይ ተቀይራል፣ የድሮ ማለት የለችም ያቺ ማለት አዲሷ ነች፣ ያቺ የምትሰድብሽ ማለት የለችም ብለሽ ነበር፣ አምኜሽ ነበር እያለች ከዛ ቅድስት ጋር እየተያዙ ነበር። ቅድስት በጣም እንትን እያለች ነበር፣ እየተፋለመች ነበር። ነገር ግን እገልሻለሁ እገልሻለሁ እያላት ምንም ልትለቃት አልቻለችም፣ እየታገለቻት ነበር። ነገር ግን ቅድስት በመጨረሻ አልቻለቻትም፣ ራሷን ሳተች፣ እጇ መቆጣጠር አቃታት። ምክንያቱም ቅድስት እንደዚህ አይነት ስራ እንደዚህ አይነት ድርጊት አድርጋ አታውቅም። ነገር ግን ብሩክን ኤፍራታ ምንድን ነው የምታወሪ? በጭራሽ ይሄንን መስማት አልችልም፣ ይሄንን አላምንሽም ሞገስ በጭራሽ ማለት እንኳን እሺ አይምሮ ልክ አይደለም። ሞገስ ግን በእኔ ላይ እንደዛ አያደርግም። ሞገስ ቅርብ ጓደኛዬ ነው እያለው ነበር። ነገር ግን ጓደኛው ምን አይነት ሰው እንደሆነ አላወቅም ማለት ነው። ከዛ ቅድስት ግን በጣም ነክታለች። የእሷ ምን እንደምታደርግና ምን ልትፈጥር እንደምችል በደንብ ጠንቅቃ ታውቃታለች። ሁሉ ነገር ግልጽ ነው። ምሳሌ ቅድስት እንድትከታተላት የምታደርገው ነገር ስለማይታወቅ ቅድስትን አደራ ላንቺ ሰጥቼሻለሁ፣ ምሳሌን ጠብቂልኝ፣ በማንኛውም ሰዓት አትራቂ። ሜላት ትቀይራለሁ ብላለች፣ ነገር ግን እኔ በጭራሽ እሷን ማመን አልችልም እያለ ነበር። ምን ተፈጠረ? እንዴት እኔ የሌለበት ትመለሳለህ? አዎ እና ታዲያ ተመልሰሽ አንዴ ወደ ቤት ምናምን እያለት ነበር። አዎ ወደ ቤት ተመልሻለሁ እያለች ከዛ ነስቲ አንድ ቦታ ቁጭ ብለን ዘና እንበል እያላት ተያይዘው ይሄዳሉ። ቅድስና ብሩኬ በጭራሽ ሜላትን አያምናቱም። ምክንያቱም የምታደርገው ነገር ስለማይታወቅ ቅድስቴ እባክሽ ምሳሌን አደራ ጠብቂልኝ፣ በማንኛውም ሰዓት አትረቂያት እያለው ነበር። ጋሼ ጋሼ አታስብ፣ እኔ ከሷ አርቅም፣ ሁሌም ከጎና ነኝ እስካለው ድረስ እዚህ ምሳሌ ምንም አትሆንም። ጋሼ አንተ አታስብ። ሞገስ እንዴት አደረገ? ቤቱን ለመግዛት ነው እንዴ ዛሬ የምመጣው እኛ ጋር አለች። አይ እንደዛ አይደለም፣ ብቻ ስላስቀየመ ይቅርታ ሊጠይቀኝ ፈልጎ ይመስለኛል፣ ለዛ ነው የምመጣው አለችው። አይ እንደው የቤቱን ጉዳይ ግን ብታነሳበትና ብሳካ ጥሩ ነው። ምሳሌ ሰሞኑን እንቅልፍ እንቅልፍ እያላት እየደከማት ነው አለው። አሁን መድኃኒቱ ነው ለዛ ነው እንቅልፍ እንቅልፍ የምላት አለው። እና ኤፍራታ ግን በጣም ተከፋች፣ በጣም አዘነች። ምክንያቱም ክብሯን ከተጠቀማት በኋላ ሞገስ አልፈልግሽም ብሎ ዞሮ ሜላት ጋር ሆነ ማለት ነው። እሷ ግን ክብሯን አሳልፋ ሰጣች ከሱ ጋር እንድትሆን ወይም ደግሞ ሞገስ የእሷ እንደሆን። ምክንያቱም ማለት ባለትዳር ነች፣ ትዳር ላይ ነው እየማገጠች ያለችው። ህጉ የማይፈቅድ ስራ ነው እየሰራች ያለችው። በፈጣሪ ዘንዱም የማይወደድ ነገር ነው እያደረገችው ያለችው ማለት ነው ሜላት ሰው። ኤፍራታ ደግሞ ሞገስን ስለምትወደውና ሞገስን ስለምትፈልግ ከሞገስ ጋር እንድትርቆ ነበረ። ከብሩክ ጋር ተመልሳ ከገባች ከሞገስ ጋር ትርቃለች ብላ ነበረ ያሰበችው። ነገር ግን ሜላት ከብሩክ ጋርም ስትመለስ ዞራም ደግሞ ከሞገስ ጋር ተመለሰች ማለት ነው። ምሳሌ በጣም ደስተኛ ነች። ቅድስትዬን እጅግ በጣም ትወዳታለች። ከአባቷ ጋር እየተጫወቱ ነበር። ልክ ስታሸንፍ የአባቷን ቅጣት ከቅድስት ጋር እየተመካከረችው አባቴ ትቀጣለህ እያለች ስትነግረው ነበር። ከዛ እንደዛ እያሉ እንግዲህ ሜላት ደግሞ ሌላ እቅድ አሁን ምሳሌ ልትሞት ተቀርባለች። ለዛ ሲባል ዛሬ ነገ እያለ እናዘጋያለን። ከዛ እየተሻለ ይመጣል። ብሩክን ምሳሌ ታዲያ ምን ይፈጠራል? እኛ ቀድም ምሳሌ ሳትሞት እኛ ቀድመን እንዳንሞት ፈራው እላታል። ታውቂያለሽ ብንሞተውን ሀብቴ ንብረቴ ያለኝ ብር ባንክ ሁሉ ቀሪ ነው እላታል። እንግዲህ ኤፍራታ ዘመዴ ስለሆንሽ ፈጣሪን አመስግኚ፣ ምንም ነገር ላናረግሽ ዘመዴ ስለሆንሽ ነው እንግዲህ እያለ ከቦጎስ እንድትርቅ በተደጋጋሚ መጀመሪያም ስትነግራት ነበር። ተናዳ ኤፍራታ ተነስታ ሄደች። እየሳቁበት እያላገጡ ነበር። በዛ የተነሳ እጅግ በጣም ተናደደች። እኔ እንደሷ ቆንጆ አይደለም ሞገስ አይደለ አለችው። ይሄሞ ምን ማለት ነው እያለ ተናደደች። ብሩክ እያሰበ ነበር። አሁን ምን ያደርግውን ብሩክ ምን ያደርገን? ሞገስስ ምን ይሆን ይሆን? ኤፍራታ ያፍ ምን ትሆን ነበር? ሉሊትስ ማለት ምን ትሆናለች? ምንስ ታደርጋለች? ነገር ግን ሁል ጊዜ እየተናገረ ነበር። ነገር ግን ብሩክ አሁን በጣም ጭንቀት ውስጥ ነው ያለ። ምክንያቱም የሰማ ነገር እውነት ነው ወይም ውሸት ነው የሚለው ጥያቄ ፈጥሮበታል። እየማገጡብኝ ነው ወይንስ እንዴት ነው? ቆይ ማለት እንዳይሸጥ ማለት በእርግጥ ገንዘብ ነው መኪናና ቤቱን እጅግ በጣም እንደምትፈልግ ገንዘብ እንደምትወደው ብሩክ ያውቃል። ለዛ ነው እንዳይሸጥ ስጓተት የነበረው። ቆይ ቤቱና መኪና መግዛት የማትፈልግ ከሆነ አሳውቀኝ፣ በቃ ሌላ ሰው ልሸጥ ነው ይልና ይወስናል። አይ አይ ብሩኪ እንደዛ አታርጉ፣ ሞገስ ሲገዛ ትንሽ እንጠብቁ እያለች አውቃ ሜላት ጊዜውን ለማቃጠልና እንዲዘጋይ ታደርጋለች። ነገር ግን ሞገስ ብሩኬን ሁሉ ነገር እንዳወቀ እንዳላወቀ እያስመሰለ ነበር። ነገር ግን ሁሉ ነገር አውቋል። ቤቱ እስኪሸጥና ቤቱ ገዛ ድረስ ብቻ ሊታገስ ምንም እንዳልተፈጠረ እያስመሰለ ነበር። ነገር ግን አሁን ሞገስ ወደ ቤት ሲመጣ ምሳ ተጋብዞ ነበር። እንግዲህ በአስቸኳይነት ቤቱን የማገዛ ከሆነ ቁርጥና ሳውቅ ብሎ ይጠይቃል። ከዛ እሱም እኔ አሁን አልችልም ሳንቲም አይሞላልኝ እያለ ማጓተት ጀመረ። ሞገስ በቃ የሰማሁት ነገር እውነት ነው ማለት ነው እያለ ምንድን ነው የሰማ ነገር አለ እያለ ሳጣራ ነበር። ኤፍራታ ያለችው ነገር ልክ ነው ማለት ነው አለ መጨረሻ።